በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊ የዜማ መሳሪያ የሆነው በገና በቤተ ክርስቲያኗ በስፋት አገልግሎት ላይ የሚውል የዜማ መሳሪያ ነው። የአደባባይ በዓል በሆነው የጥምቀት በዓል ከሚቀርቡ መዝሙሮች ውስጥ የበገና ዝማሬ ይጠቀሳል። የማህበረ ቅዱሳን የመዝሙርና ኪነ ጥበባት ማዕከልም ለዚህ ልዩ ዝግጅት ያደርጋል።
አቡነ ጎርጎርዮስ የዜማ መሳሪያዎች ስልጠና ማዕከል ውስጥ እየተሰለጠኑ የሚመጡ አሉ። ሰንበት ትምህርት ቤቶች ሰልጥነው ሰንበት ትምህርት ቤታቸውን በበገና የሚያገለግሉ አሉ። በዋናነት ደግሞ የማህበሩ የዜማ መሳሪያዎች አገልግሎት ክፍል የራሱ የሆነ የበገና ደርዳሪያን ዘማሪያን አሉት። እነሱንም አካቶ በግልም የበገና መዝሙር የሚዘምሩ አካላት እዚህ መሳተፍ ይችላሉ። ስለዚህ እነሱን ሁሉ አካቶ ሁሉም በአንድ ላይ ግን መዋሃድ ስላለባቸው ጥናቱን ሲጀመር ጀምሮ አብረው ማጥናት ይኖርባቸዋል። ያን ጥናት ሲጨርሱ እስከ በዓሉ ድረስ ተሳትፈው ያው ለአገልግሎት ተዘጋጅተው ይቀርባሉ ማለት ነው።
የጥምቀቱን የሚያወሱ ስለ ልደቱ እንደገና የዘወትር መዝሙራት የሚባሉ አሉ። የዘወትር መዝሙራት ማለት ሁሌም በየጊዜያቱ የሚዘመሩ ዛሬም ነገም ብንዘምረው የምንዘምረው መዝሙር ማለት ነው። ስለ እመቤታችን ስለ ጌታችን እለቱን የተመለከቱ ደግሞ አሉ። ለምሳሌ ዛሬ ቅዱስ ሚካኤል ከሆነ የቅዱስ ሚካኤል መዝሙር ነው የሚዘመረው እና አሁን ደግሞ በዓለ ልደቱና በዓለ ጥምቀቱ የአስተርእዮ የመገለጥ ወራት ስለሆኑ እነሱን መዝሙራት ነው በብዛት ለአደባባዩ ለጥምቀት በዓል የምንጠቀማቸው መዝሙራት።
በተለምዶ በጾም ወራት የሚደረግ ቢሆንም አሁን አሁን ግን በሰፊው በሌሎችም ጊዜያት በአውደ ምሕረት በቤተ ክርስቲያናችን የተለያየ አገልግሎት እየተሰጠ ነው። በፊት ቀንሶ የነበረው የበገና አገልግሎት አሁን ደግሞ በስፋት በተለያየ ትምህርት ቤቶችም በማህበራትም በሰንበት ትምህርት ቤቶችም በሰፊው አገልግሎት እየሰጠ ነው። ስለዚህ የበገና አገልግሎት ያው ከኛ ድክመት የተነሳ ነው እንጂ በጾም ወራት ብቻ አገልግሎት የሚፈጸምበት ሳይሆን ሰፊ አገልግሎት የሚሰጥ የቤተ ክርስቲያናችን የዜማ መሳሪያ ነው።
መጀመሪያ ላይ ግን በገና ሳይኖር ዝም ብሎ የቸብቸቦ መዝሙሮችን ብቻ ነበር ይዘን የምንመጣው። ከዛ በኋላ በገና፣ መሰንቆም ዋሽንትም አብረው ታቦታቱን አጅበው በማህበረ ቅዱሳን የዜማ ማዕከል ውስጥ አብረው እያጀቡ እንዲያገለግሉ ተደርጓልና በፊት ከነበረው አንጻር አሁን እጅግ በጣም ደስ የሚል ብዛትም ያለው የመደማመጡም አንድ የመሆኑም ሂደት በጣም እየሰፋ የመጣበት ሁኔታ ነው ያለው።
መባረክ ነው ብዬ ነው የማስበው። በጣም ደስ የሚል ነው። ከበገናው ለቅዱስ ዳዊት ከተሰጡት ሀብታት ውስጥ አንዱ ምስጋና ነው እና የቅዱስ ዳዊትን በረከት እየተካፈልን ነው እና ለእኛ መባረክ ነው። የምንዘምረውን ሁሉ አይደለም የሚሰሙት በገናውን አይተው ያላቸው እና አብረው በጣም ተመስጠው ነው የሚሄዱት እና ለእኔ በጣም በጉጉትና በናፍቆት ሁሌም እናገለግላለን። ይሄ ደግሞ በአደባባይ ህዝቡ እያየው እያመሰገነበት ከኛ ጋር የሚሄደው መሆኑ ለየት ያደርገዋል።
የጥምቀት በዓል ሃይማኖታዊ እሴቱን ጠብቆ እንዲከበር የሚተጉ በርካቶች ናቸው። ብዙዎች በተለያዩ አገልግሎቶችና ዝማሬዎች ይሳተፋሉ። ይህ አገልግሎት ደግሞ በአገልጋዩ ዘንድ የተለየ ስሜትን የሚፈጥር ነው።
እርክት የሚያደርግሽ አገልግሎት የለም። በተለይ አሁን አገልግሎት ብዙ አገልግሎት ይገለገላል። ግን በጣም ደክመሽ ብዙ ዋጋ ከፍለሽ ገብተሽ ቤትሽ ምንም ነገር ይሁን በቃ ምንም ደስታ ብቻ ነው የሚሰማሽ።